እንደምን ዋላችሁ ወገኖች፣ ኦሬንጅ ካውንቲዎች እንደምን ሰነበታችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። ስላየኋችሁ በጣም ደስ ብሎኛል። የማያቸው face ኦች አሉና እግዚአብሔር የተመሰገነ ይሁን። አባቶች የሆናችሁ እኔም ከእሱ ጋር ተባብሬ እንኳን ለአባቶች ቀን አደረሳችሁ እላለሁ። መቼም አባቶች the least appreciated people ብዬ ነው ማስበው። እግዚአብሔር የተባረከ ይሁን። ጌታ ይባርክሽ ሄለን። እግዚአብሔር ይመስገን ስለነበረን የአምልኮ ጊዜ ሁሉ ደግሞ እግዚአብሔር ይባረክ። እንደው እዚህ ዳስ ብንሰራ የሚያሰኝ አምልኮ ነበር ለእኔ። እንደው እዚሁ ብቀር፣ እዛ ቦታ ላይ ቆሜ ብቀር የሚያሰኝ አምልኮ ነበር እና ይህንን የአምልኮ ጊዜ የሰጠን አምላካችን እግዚአብሔር የተባረከ ይሁን። ደግሞ ዛሬ በመካከላችሁ እንድገኝ የእግዚአብሔርን ቃል እንዳካፍል የረዳኝንም እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብር ለሱ ይሁንለት። በመዝሙራችን ውስጥ ብዙ የተገለጠ ነገር ምን መሰላችሁ? ኢየሱስ የሚል ቃል ነበር። አስባችሁበት እንደሆነ አላቅም። ይሄን መዝሙር የመረጣችሁት ኢየሱስ፣ ኢየሱስ፣ ኢየሱስ። ክብር ለሱ ይሁንለት። ክብር ለስሙ ይሁንለት። የኢየሱስን ስም ብንጠራው፣ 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 ብንጠራው የሚጣፍጥ ስም። ሃሌሉያ! ክብር ለኢየሱስ ይሁን። የሚፈውስ ስም፣ የሚያድን ስም፣ ሲጠራ የሚፈውስ ስም። ሃሌሉያ! ይሄ በኢየሱስ ክርስቶስ ስም ሆነ ነው አይደለም ያሉት? የተፈወሰው የኢየሱስ ስም ኃይል አለው። ክብር ለጌታ ይሁን። ዛሬ እንድንከፋፈለው ያሰብኩት የእግዚአብሔር ቃል ርዕሱን በመንገር እጀምራለሁ። ረዘም ያለ ርዕስ ነው፣ ግን አጠር ለማድረግ ሞክሬያለሁ፣ ሚዲያ ላይ ላሉ ሰዎች እንዲመቻቸው። የዛሬዋ ቤተ ክርስቲያን በመጀመሪያዋ ቤተ ክርስቲያን ስትቃኝ በሚል ርዕስ ነው ዛሬ የምንማረው። ስብከት ሳይሆን ትምህርት ነው። የዛሬዋ ቤተ ክርስቲያን በመጀመሪያዋ ቤተ ክርስቲያን ስትቃኝ። ይሄ በጣም አሳጥሬው ነው። መጀመሪያ ላይ ምን የሚል ርዕስ ነበር መሰላችሁ የሰጠሁት? የመጀመሪያዋ ቤተ ክርስቲያን የዛሬዋን ቤተ ክርስቲያን መንገድ ላይ ብታገኛት ምን ትላታለች የሚል ርዕስ ነበር የሰጠሁት። ይሄንንም ርዕስ እንድትይዙልኝ ያሳጠርኩት ለሚዲያ ሰዎች ብዬ ነው። የዛሬዋ ቤተ ክርስቲያን በመጀመሪያዋ ቤተ ክርስቲያን ስትቃኝ በሚል ርዕስ ጌታ ያስተምረናል ዛሬ። ክብር ለጌታ ይሁን። ዛሬ የመጀመሪያዋን ቤተ ክርስቲያን እንደ መስታወት እንጠቀምና የራሳችንን ሕይወት እንቃኛለን። የዛሬዋን ቤተ ክርስቲያን እናያለን። ዛሬ የዛሬዋ ቤተ ክርስቲያንና የመጀመሪያዋ ቤተ ክርስቲያን መንገድ ላይ ቢገናኙ እንደው ንግግራቸው ምን ይመስላል የሚለውን ነገር እናያለን። ክብር ለጌታ ይሁን። እስቲ አጭር ጸሎት እናደርጋለን፣ እግዚአብሔር ቃሉን እንዲባርክልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን፣ አንተን ከፍ ከፍ እናደርግሃለን። ኢየሱስ፣ ከስሞች ሁሉ በላይ የሆነ ስም ኢየሱስ፣ በሰማይ እንደዚህ አይነት ስም የሌለ ኢየሱስ፣ ሃሌሉያ። በምድር እንደዚህ አይነት ስም የሌለ ኢየሱስ፣ ከሰማይ በላይም ከምድርም በታች እንደዚህ አይነት ስም የሌለ ኢየሱስ፣ እንኳን ያንተ ሆንን፣ ሃሌሉያ። እንኳን የኢየሱስ ሆንን፣ እንኳን ያንተ ሆንን፣ እንኳን ወደ ፍቅርህ ጠራህን ጌታ ሆይ፣ እንኳን ወደ መንግስትህ አፈለስከን። ስለዚህ እናመሰግንሃለን። ስምህን እንጠራለን፣ ተስፋችን የሆነውን ስምህን፣ ስንወድቅ የሚያነሳንን ስምህን፣ የሚፈውሰንን ስምህን ጌታ ሆይ፣ ጠርተነው አፍረንበት የማናውቀውን ስምህን እንጠራለን። ኢየሱስ ክብር ላንተ ይሁን። ኢየሱስ ክብር ላንተ ይሁን። ስምህ ድንቅ ነው ኢየሱስ፣ ተባረክ። ሃሌሉያ። እነሆ በፊትህ አለን፣ ቃልህን ልንማር ካንተ ልንሰማ በፊትህ አለን። በጌታ በኢየሱስ ክርስቶስ ስም እንድታስተምረን፣ የቃልህ ፍቺ እንዲያበራልን፣ ጠቢባን እንዲያደርገን፣ ከትላንት ይልቅ ዛሬ እግዚአብሔር ሆይ ነገን የምንሻገርበትን ጥበብ ዛሬ እንድታቀብለን፣ ቅዱሱ የእግዚአብሔር መንፈስ ያለመከልከል በመካከላችን እንድትመላለስ፣ እኔን እንድትረዳ፣ ሕዝብን እንድትረዳ በጌታ በኢየሱስ ስም እንጠይቃለን። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን። ክብር ለጌታ ይሁን። መቼም በምድር ላይ ቤተ ክርስቲያንን የመሰረተ እግዚአብሔር ነው አይደለም? እግዚአብሔር ራሱ ነው። ቤተ ክርስቲያን የማን ነች? ቤተ ክርስቲያን የእግዚአብሔር ነች። ኢየሱስ ክርስቶስ በምድር በነበረው አገልግሎቱ በዚች ምድር ላይ ቤተ ክርስቲያኑን እንደሚመሰርት ቃል ገብቶ ነው የሄደው። ለጴጥሮስ ቃል ገብቶላታል። ያቺ የመጀመሪያዋን ቤተ ክርስቲያን በዛ አለት ላይ በሆነው ምንድነው ያለው ኢየሱስ ክርስቶስ? ማቴዎስ 16:18ን ስታነቡ እኔም እልሃለሁ ይላል፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን ምን አደርጋለሁ? እሰራለሁ፣ የገሃነምም ደጆች አይችሏትም። ስለዚህ ጴጥሮስ አለት ሆነና ኢየሱስ ክርስቶስ የማዕዘን ድንጋይ ሆነና የመጀመሪያዋ ቤተ ክርስቲያን፣ አሁን የመጀመሪያዋ ቤተ ክርስቲያን እያልኩኝ ስለማወራ ካሁን በኋላ ማነች ይቺ የመጀመሪያዋ ቤተ ክርስቲያን የምትለዋ እንድናይ ነው። የመጀመሪያዋ ቤተ ክርስቲያን በስንት ሰዎች ነው የተመሰረተችው? በ120 ሰዎች። ሐዋርያ ሥራ ምዕራፍ 1ን ስታነቡ በ120 ሰዎች የመጀመሪያዋ ቤተ ክርስቲያን ተመሰረተች። በዛም አላበቃችም። ትዝ ይላችኋል አይደለም? ምዕራፍ 2 ላይ፣ ሐዋርያ ሥራ ምዕራፍ 2 ላይ ያመኑትም ተጠመቁ። ጴጥሮስ በሰበከው ስብከት ስንት ሰዎች ተጨመሩላት ይላል? ከ120 በአንድ ጊዜ ስንት ሆኑ? የመጀመሪያዋ ቤተ ክርስቲያን ማደግ ጀመረች ማለት ነው። ምዕራፍ 3 ላይ ደግሞ ስትሄዱ ጴጥሮስና ዮሐንስ ያንን የኔ ቢጤውን ሰው ከፈወሱ በኋላ ስንት ሰው ተጨመሩ ይላል? 2000 ተጨመሩ ይላል። ምዕራፍ 4 ላይ ስትሄዱ ደግሞ መከራ ከደረሰባቸው በኋላ ያንን ሰው በመፈወሳቸው ወንዶች ብቻ 5000 ደረሱ ይላል። ያቺ የመጀመሪያዋ ቤተ ክርስቲያን ጴጥሮስ አለቷ ሆኖላት፣ ኢየሱስ ክርስቶስ የማዕዘን ድንጋይ ሆኖላት በኢየሩሳሌም የተመሰረተች የመጀመሪያዋ ቤተ ክርስቲያን ነች። ስለዚህ የመጀመሪያዋ ቤተ ክርስቲያን በመጀመሪያው የወንጌል ስብከት የተጠመቁ፣ ያመኑ፣ የመሰረቷት የክርስቶስ የአዲስ ኪዳን ቤተ ክርስቲያን ነች። ክብር ለጌታ ይሁን። ዛሬ እቺ የዚህን ዘመን ቤተ ክርስቲያን ከዛችኛዋ ጋር ነው የምናስተያያት ዛሬ። ክብር ለጌታ ይሁን። እንዴት ነን የሚለውን ነው የምናየው ዛሬ። ሰርቬይ ነው የምናደርገው። እግዚአብሔር ይመስገን። ታዲያ ምን ትመስል ነበር ያቺ የመጀመሪያዋ ቤተ ክርስቲያን? የዛሬዋ ቤተ ክርስቲያንስ ምን ትመስላለች? የዛሬዋ ቤተ ክርስቲያንና የመጀመሪያዋ ቤተ ክርስቲያን መንገድ ላይ ቢገናኙ ምን የሚባባሉ ይመስላችኋል? ስለ ህንፃ ማማር የሚያወሩ ይመስላችኋል? እንደው ስለ ገንዘብ መብዛት ማብዛት የሚያወሩ ይመስላችኋል? ስለ ገስት ሃውስ የሚያወሩ ይመስላችኋል? ለመጀመሪያዋ ቤተ ክርስቲያን ይሄ ምኗም አይደለም ወገኖቼ፣ ምንም ምኗም አይመስለኝም። ለመጀመሪያዋ ቤተ ክርስቲያን የልቧ ነገር የቱ እንደሆነ ትንሽ ቆይተን እናያለን። አንድ ስድስት ነገሮችን ነው ማሳያችሁ፣ ስድስት ሰባት እንዳለን ጊዜ ማለት ነው። የመጀመሪያዋ ቤተ ክርስቲያን ምን ትመስላለች? እንዴት ነው ይህንን የእኛን ቤተ ክርስቲያን በዛች ቤተ ክርስቲያን መቃኘት ያለብን የሚለውን እናያለን። ለመነሻ እንዲሆን የፈለግኩት ክፍል እዛው ሐዋርያት ሥራ ውስጥ ነው የሚገኘው። የሐዋርያት ሥራ ምዕራፍ 2 ከ41 እስከ 47 ያለው ላይ ነው የምንቆየው። የሐዋርያት ሥራ ምዕራፍ 2 ከ41 እስከ 47። እንደው ለምንድን ነው ይህንን ርዕስ የመረጥከው? እንደው የመጽሐፍ ርዕስ የሚመስል ረጅም ርዕስ የመረጥከው ለምንድን ነው ብላችሁ ልትጠይቁን ትችላላችሁ ወገኖቼ። የዛሬዋ ቤተ ክርስቲያን ልምምድ መቃኘት ያለበት በመጀመሪያዋ ቤተ ክርስቲያን ነው ብዬ አምናለሁ። ነገሮች ጠመም ሲሉ፣ ያልሆኑ ልምምዶች ስናይ፣ በጣም ብዙ ያልሆኑ ልምምዶች አሉ አይደል? በዚህ ዘመን ያልሆኑ ልምምዶች ስናይ ዞር ብለን ማንን ነው ማየት ያለብን? እነዚህ ልምምዶች የመጀመሪያዋ ቤተ ክርስቲያን ውስጥ ነበሩ ወይ ብለን ነው ማየት ያለብን። አንዳንዴ ደግሞ ማድረግ ያለብን ግን እያደረግን የሌላቸው ነገሮች፣ የማናደርጋቸው ነገሮች ስናይ ያቺ ሞዴል የሆነችው ቤተ ክርስቲያን ምን ትለኝ ይሆን፣ ምን ትለን ይሆን ማለት አለብን። ስለዚህ ልምምዶቻችን ሁሉ መቃኘት ያለበት በማን ነው? በመጀመሪያዋ ቤተ ክርስቲያን ነው። ለዚህ ነው ይህን ርዕስ የመረጥኩት ዛሬ። እስኪ እናነባለን ቃሉን። የሐዋርያት ሥራ ምዕራፍ 2 ከ41 እስከ 47 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህሉ ነፍስ ተጨመሩ። ይሄ ምስረታዋን ነው እንግዲህ የሚናገረው። ከተመሰረተች በኋላ፣ ከተወለደች በኋላ ያላትን ልምምድ ከቁጥር 42 ጀምሮ ይናገራል። እንደዚህ ይላል። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱ ምን ያደርጉ ነበር? ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። ያላቸውን ሁሉ በአንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በምን ሆነው? በአንድ ልብ ሆነው በመቅደስ እየተጉ፣ በመቅደስ ብቻም አይደለም፣ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ፊት ምን ነበራቸው? ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል።
ታዲያ የመጀመሪያዋ ቤተ ክርስቲያን የዛሬዋን ቤተ ክርስቲያን መንገድ ላይ ብታገኛት ምን ትላታለች? ቁጥር 1 ለምትጽፉ ጎበዝ ለሆናችሁ ሰዎች፣ አንደኛ መጀመሪያ እኔ እንደዚህ የምትላት ይመስለኛል። ይኸውልሽ እኔ በሐዋርያትና በነቢያት ትምህርት ላይ ነው የጸናሁት። እኔ በሐዋርያትና በነቢያት ትምህርት ላይ ነው የተመሰረትኩት። አንቺስ የምትላት ይመስለኛል። አንቺስ የምትላት ይመስለኛል። ቁጥር 42 እንደዚህ ይላል፣ በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱ ምን ያደርጉ ነበር? ይተጉ ነበር። በመጀመሪያ ደረጃ ትጉህ ነበርኩ የምትላት ይመስለኛል። እኔ በጣም ትጉህ ነበርኩ፣ አንቺስ የምትላት ይመስለኛል። ይተጉ ነበር። የመጀመሪያዋ ቤተ ክርስቲያን አማኞች ምኖች ነበሩ? ትጉዎች ነበሩ። ትጋታችን እንዴት ነው ወገኖቼ? ከዛ አንጻር ሲታይ ትጋታችን እንዴት ነው? የመጀመሪያዋ ቤተ ክርስቲያን አማኞች አግኝተውን ትጋታችሁ እንዴት ነው? እኔ ትጉህ ነበርኩኝ፣ አማኞቼ ትጉዎች ነበሩ፣ እናንተ ትጋታችሁ እንዴት ነው ብላ ብትጠይቀን መልሳችን ምንድን ነው ወገኖቼ? እየተጋን ነው ወይ? አገልጋዮች ሆይ የተሰጠንን አገልግሎት በትጋት እያገለገልን ነው ወይ? በትጋት እየተወጣን ነው ወይስ በቸልተኝነት ወደ ኋላ ጥለነው ይሆን ወገኖቼ? መትጋት ማለት ምንድን ነው ልትሉኝ ትችላላችሁ። መትጋት ማለት እኔ የሰጠሁትን definition ላሳያችሁ። ለተሰጠን አገልግሎት ደግሞም ለተሰጠን ሕይወት እግዚአብሔርን ለመምሰል፣ ለኑሮ፣ ለቅድስና ነገ እንደሌለ አድርጎ መሮጥ ማለት ነው። ሰምታችሁኛል አይደለም? መትጋት ማለት ልክ ነገ እንደሌለ አድርጎ መሮጥ ማለት ነው። ነጋዴ ስታዩ ትርፍ ለማግኘት ምን ያደርጋል? ነገ እንደሌለ አድርጎ ይሮጣል። ነጋዴ ይናጠቃል አይደለም? በቅርቡ መኪና መግዛት አሰብኩኝና 15 ዓመት የሞላት መኪና ነው እየነዳሁ ያለሁትና እንደው ብቀይራት ብዬ እንደው ዝም ብዬ information ነው የጠየቅኩት እኮ፣ ኦንላይን ገብቼ እንደው እንዲህ አይነት መኪና በጣም interested ነኝ ብዬ ጻፍኩኝ፣ ስልኬንም አስገብቼ ማለት ነው ሲያቀብጠኝ። ከዛ በኋላ በቀን ሶስት አራት ይደውሉልኛል። አሁን አቆሙ መሰለኝ፣ ወደ 5 6 ቀን ሆኖታል። Every single day text ያደርጉልኛል፣ ይደውሉልኛል። እንዴት እንዳደነኳቸው ልነግራችሁ አልችልም። ያው pressured ሆኜ መኪና መግዛት ስለማልፈልግ ignore አድርጊያቸዋለሁ። አስቤ ያለሜ መግዛት ስለምፈልግ ማለት ነው። ግን በጣም ነው የገረመኝ የ business model ኣቸው። ነገ እንደሌለ አድርገው ኮሚሽናቸውን አይተው ሌት ተቀን ይተጋሉ። እነዚህ ሰዎች በቀን ሶስቴ አራቴ text ያደርጋሉ፣ ይደውላሉ። እንዴት ነው እኛ እያገለገልን ያለነው? ነፍሳትን ከመናጠቅ አኳያ፣ በውስጥ ያሉትን ከማጽናት አኳያ፣ ለህብረት፣ ለቅድስና፣ ለአገልግሎት እንዴት እየኖርን ነው ወገኖቼ? ብዙዎቻችን በ bare minimum ነው ጌታን የምናገለግለው ብዬ አስባለሁ። የኔ assessment ነው ይሄ። በውጭ ያሉት እንዲመጡ፣ በውስጥ ያሉት እንዲጸኑ bare minimum የሆነ ትጋት ነው ያለን ብዬ ነው ማስበው ወገኖቼ። እግዚአብሔር ለ bare minimum አልጠራንም። ለእንደዛ አይነት ነገር አልጠራንም። እግዚአብሔር ለትጋት ነው የጠራን ጌታ። ፕሮግራም እንዲሞላ ብቻ፣ schedule እንዲሞላ ብቻ የምንተጋ ከሆነ ሚስኪኖች ነን ወገኖቼ። የሚበቃ ጸጋ እግዚአብሔር ሰጥቶናል። እግዚአብሔር ለሙላት ነው የጠራን። ስለዚህ መጀመሪያ የምትላት የሚመስለኝ እኔ ምንድን ነኝ? ትጉህ ነኝ። ነገ እንደሌለ አድርጌ ነበር ወንጌልን የምመሰክረው። ነገ እንደሌለ አድርጌ ነበር በውስጥ ያሉት እንዲጸኑ የማደርገው። ነገ እንደሌለ አድርጌ ነበር እግዚአብሔርን የማመልከው። አንቺስ የምትላት ይመስለኛል። በሁለተኛ ደረጃ ደግሞ ትምህርቴ እዚሁ ላይ አንደኛው ነጥብ ላይ ነው ያለው። ትምህርቴ በራሴ መገለጥ ላይ አይደለም የተመሰረተው። መጀመሪያ ትጉህ ነበርኩኝ። ትምህርቴ ደግሞ በራሴ መገለጥ ላይ አይደለም የተመሰረተው፣ ነገር ግን በሐዋርያትና በነቢያት ትምህርት ላይ ነው። በሐዋርያት የሚል አለ አይደለም? ስለዚህ የመጀመሪያዋ ቤተ ክርስቲያን ትምህርቷ የተመሰረተው በማን ላይ ነው? በሐዋርያት ትምህርት ላይ ነው። በአዲስ ኪዳን በነቢያት ትምህርት ላይ ነው። በብሉይ ኪዳን በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበረ። ትምህርቷ በራሷ መገለጥ ላይ አልነበረም። የዛሬዋ ቤተ ክርስቲያን ወገኖቼ በራሷ መገለጥ ላይ፣ ባልተለወጠው በእግዚአብሔር ቃል ላይ ሳይሆን በተለወጠው በማህበረሰቡ ልምምድ ላይ ያተኮረች ናት ብል ማጋነን አይሆንብኝም። አንዳንድ ቤተ ክርስቲያኖች ማለቴ ነው። አንዳንድ አብያተ ክርስቲያናት ውስጥ ለጆሮ የሚመች እንጂ ቃሉ የሚለው ትምህርት አይሰጥም። አሜን የሚል እስከተገኘ ድረስ፣ የሚያጨበጭብ እስከተገኘ ድረስ፣ ጉባኤውን እስካዝናና ድረስ፣ የሚስቅ እስከተገኘ ድረስ። ወገኖቼ ቤተ ክርስቲያን ቲያትር ቤት አይደለችም። መሰበክ ያለበት ምኑ ነው?
ቃሉ ነው። ክብር ለጌታ ይሁን። መገለጥ ከኪስ አይወጣም ወገኖቼ። መገለጥ ከየት ነው የሚወጣው? መገለጥ ከቃሉ ነው የሚወጣው። እግዚአብሔር ይመስገን። ዛሬ መጽሐፍ ቅዱስ ገልጬ ላስተምራችሁ ወይስ የኔን መገለጥ ላስተምራችሁ የሚሉ ደፋሮች የተነሱበት ጊዜ ነው። ሰምታችሁ እንደሆነ አላቅም። መጽሐፍ ቅዱስን ገልጬ ላስተምራችሁ ወይስ ቃል ላውጣላችሁ የሚሉ ደፋሮች የተነሱበት ጊዜ ነው። ዛሬ ዛሬ ምንም ሳይዘጋጁ የባጤ ቋጡን ተናግሮ መውረድ የተለመደ ሆኗል ወገኖቼ። መጽሐፍ ቅዱስ ራሱ ይናገር። አሜን አትሉ? አሜን። መጽሐፍ ቅዱስን እየገለጠ ማስተማር በ theology exposition ይባላል። Expose ማድረግ ማለት ነው። Expose ማድረግ ምን ማለት ነው? መግለጥ ማለት፣ የተሰወረን ነገር መግለጥ ማለት ነው። መጽሐፍ ቅዱስን በቃሉ ላይ ተመርኩዞ እያብራራ የሚያስተምር ሰው ሲያስተምር፣ ሲሰብክ የራሱን መገለጥ ሳይሆን የመጽሐፍ ቅዱስን መገለጥ ሲያስተምር፣ ሲናገር ምን እንደሚሆን ታውቃላችሁ ወገኖቼ? ሰባኪው ሳያውቀው፣ የሚናገረው ሰው ሳያውቀው እዛ ጋር ተቀምጦ ሚስጥር ይገለጣል። ለእያንዳንዱ ሰው እንደዛ አጋጥሟችሁ አያውቅም? ቃል እየተሰበከ ቃሉ ከዚህ ነው የሚወጣው። እግዚአብሔር ግን ሚስጥራችሁን ግልጥ ሲያደርገው፣ ያላችሁበት ቦታ ላይ ሲደርሳችሁ፣ ጌታ ባላችሁበት ቦታ ሲናገራችሁ አጋጥሟችሁ አያውቅም? ብዙ ጊዜ አጋጥሞኝ ያውቃል እኔ ወገኖቼ። አንዳንድ ሰዎች ደግሞ አስተምሬ ስጨርስ እንደዛ ሲሉኝ በጣም ነው የምደሰተው። በጣም ነው የምደሰተው። ቃሉ ራሱ ይገልጣል። ክብር ለጌታ ይሁን። አንድ እንደዚህ የሚያስተምሩ ሰው አሉ እዚህ ሀገር፣ ቃሉን እየገለጡ verse by verse የሚያስተምሩ ማለት ነው። አንድ ቀን አስተምሬ ስጨርስ አንድ ሰው ወደ እኔ መጣ አሉ። ወደ stage ኡ መጣና "በዚህ ሳምንት ባለቤቴ ደውላልህ ነበር እንዴ አለችኝ አለኝ አሉ። ምን ነው ስለው አሉ፣ በቃ ጉዴን የነገርከኝ አሉ። ጉዱን የነገረው ማን ነው? የእግዚአብሔር ቃል ነው ወገኖቼ። ዛሬ የሰው መገለጥ ወደፊት፣ የእግዚአብሔር ቃል ወዴት ሆኗል? ወደ ኋላ። በግላችንም ቢሆን ወገኖቼ በቃሉ የተገለጠውን በሐዋርያትና በነቢያት ላይ የተመሰረተውን የእግዚአብሔርን ቃል እሱን ማጥናት አለብን ወገኖቼ። በእሁድ እሁድ ትምህርት ብቻ መንፈሳዊ እድገት አይመጣም። አሜን ነው? አይመጣም። እሁድ celebration ነው። ዛሬ celebrate እያደረግን ነው። እሁድ እሁድ ማለት እግዚአብሔር በመሰባሰብ ውስጥ ያዘጋጀውን በረከት፣ ያንን ህይወት የምንቋደስበት ጊዜ ነው። እሁድ እሁድ አይደለም እንዴ? እሁድ celebration ነው። እሁድ ጉርሻ ነው። በጉርሻ ሳምንት ሙሉ የሚቆይ ሰው አለ እዚህ? የለም አይደለም። በየቀኑ የእግዚአብሔርን ቃል ማጥናት አለብን። ክብር ለጌታ ይሁን። ስለዚህ የመጀመሪያዋ ቤተ ክርስቲያን መሰረቷ ምንድን ነው? የሐዋርያት ወይም ደግሞ የነቢያት ትምህርት ነው። የእኛም መሰረት የሐዋርያትና የነቢያት ትምህርት ሊሆን ይገባዋል። ምክንያቱም ኢየሱስ ክርስቶስ ለሐዋርያት ስልጣን ሰጥቷቸዋል። በልቡ ያለውን በሙሉ ለማን ነግሯል? ዛሬ አዲስ መገለጥ የለም። ለማን ነግሯል ጌታ? ለሐዋርያት ነግሯቸዋል። ነገራቸውና በቃ ሂዱ፣ እኔ የነገርኳችሁን ለማን ንገሩ? እንደዛ አይደለም የሚለው ማቴዎስ 28:20 ላይ? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም። ማን ያዘዛቸው? ኢየሱስ ልቡ ውስጥ ያለውን በሙሉ 3 ዓመት አፍስሷል። ከዛ መንፈስ ቅዱስን ሰጥቷቸዋል። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸዋል። ያኔ የተነገረው ቃል ነው ዛሬም የሚሰራው ወገኖቼ። ከኪስ የሚወጣ መገለጥ የለም። አሜን ነው አደል? እኔ በሁለት አጋጣሚ፣ እናንተ ከዚህ በላይ አጋጥሟችሁ ሊሆን ይችላል። በሁለት አጋጣሚ መድረክ ላይ ቆመው ከመጽሐፍ ቅዱስ ውጪ አዲስ መገለጥ አግኝተናል ያሉ አገልጋዮች በጆሮዬ ሰምቻለሁ። ሰምታችሁ ታውቁ ይሆናል። ሌላ ነገር ውስጥ እኮ ገብተናል፣ ከመጽሐፍ ቅዱሱ ከተገለጠው ውጪ አይነት መገለጥ ውስጥ ገብተናል ብለው የሚናገሩ ደፋሮች የተነሱበት ጊዜ ነው። ዩቲዩብ ላይ አለ፣ ማየት ትችላላችሁ። ይሄ ድፍረት ነው ወገኖቼ፣ ድፍረት ነው። ምንቴ ምን ነካህ? ይሄ መገለጥን ስጦታ፣ የትንቢትን ስጦታ እያናናክ ነው ወይ ልትሉኝ ትችላላችሁ። ምን ቁርጥ አድርጎኝ ነው መልሴ። ምን ቁርጥ አድርጎኝ። ሐዋርያት ከመሰረቱት ነገር አንዱ ምንድን ነው? ይሄ የትንቢት፣ የመገለጥ፣ የእውቀት ስጦታ በቤተ ክርስቲያን በሙላት መስራቱ ነው። በመሰረቱ በሙላት እየሰራ ነው ብዬ ማላምንም በመካከላችን more መገለጥ አለበት ብዬ አስባለሁ። በመካከላችን ተዳፍኗል ብዬ አስባለሁ ወገኖቼ። እናንተ በዚህ ስጦታ የምትገለጡ ሰዎች ካላችሁ እግዚአብሔር የሾማቸው የቤተ ክርስቲያን መሪዎች ያጸደቁት ይሁን እንጂ ወገኖቼ፣ በአገባብና በስርዓት ይሁን እንጂ እኔ የምላችሁ እባካችሁ ተገለጡልን ነው። ተገለጡልን ነው። የመንፈስ ቅዱስ ስራ ይገለጥ። እንደውም ተዳፍኗል ብዬ ነው ማስበው። በዙሪያችን በህብረታችን መካከል ተገለጡልን ነው። ክብር ለጌታ ይሁን። እንደ ቃሉ የሆነ ልምምድ ይሁን እንጂ ብዙልን፣ ተባዙልን።
በመገለጥ በትንቢት የሚያገለግሉ ይብዙልን፣ ይባዙልን። ክብር ለጌታ ይሁን። እግዚአብሔር በቅባቱ ያስነሳልን። በመካከላችሁ ይነሱ። አሜን። የመንፈስ ቅዱስ ስራ እንቅስቃሴ በመካከላችሁ ይነሳ በጌታ በኢየሱስ ስም። የለም እያልኩኝ አይደለም፣ ነገር ግን ይብዛ፣ ይብዛ። ይሄ እንደ ቃሉ ስለሆነ፣ እንደ ሐዋርያት ትምህርት ስለሆነ፣ እንደ ነቢያት ትምህርት ስለሆነ ክብር ለጌታ ይሁን። ስለዚህ በዚህም ዘመን ክርስቲያኖች ሁሉ የሐዋርያትን ትምህርት መቀበል አለባቸው። የሚያስተምሩት ትምህርት ከኪሳቸው የወጣ መገለጥ ሳይሆን ከቃሉ የወጣ መገለጥ መሆን አለበት። ጳውሎስን አስቸግረውት ነበር እንደዚህ አይነት ሰዎች ከኪሳቸው መገለጥ የሚያወጡ። ስለዚህ እንደዚህ አላቸው፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 37 ላይ ማንም አለ ነቢይ ወይም መንፈሳዊ የሆነ ቢመስለው አለ። ተነስተው ነበር በዛ ጊዜ ነቢይ ነን እያሉ ነገሮችን የሚያመናፍሱ፣ መንፈሳዊ የሚመስሉ፣ ሰውን የሚያስፈራሩ ተነስተው ነበረ። ስለዚህ ምን አላቸው? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህቺ የጻፍኩላችሁ፣ ሐዋርያ ነው አይደለም ጳውሎስ? ሐዋርያው ጳውሎስ ብሎ ነው ራሱን address የሚያደርገው። ይህቺ የጻፍኩላችሁ የጌታ ትእዛዝ እንደሆነች ምን ያድርግ? ይወቅ። ጳውሎስ ምን እያለ ነው? ነብይ ነኝ ብለህ ብትነሳ፣ መንፈሳዊ ነኝ ብለህ ብትነሳ፣ የራስህን መገለጥ ልታወጣ ብትሞክር፣ አንድ ነገር እነግርሃለሁ። የእኔ የሐዋርያው ትምህርት የማ ትምህርት ነች? የጌታ ትምህርት ነች። የጌታ ትእዛዝ ይላል አይደለም? የጌታ ትምህርት ናት። መሰረቱ የኔ ትምህርት ነው። መሰረቱ የኔ ትምህርት ነው። እንደገና ለተሰሎንቄ ሰዎች እንደዚህ ይላቸዋል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ስለዚህም የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ እንደሚሰራ፣ የእግዚአብሔር ቃል ይሰራል። አሜን። እንደሚሰራ እንደ እግዚአብሔር ቃል እንጂ፣ ልክ ጳውሎስ ሲናገር እንደ ማ ቃል ነው እየተቀበሉት ያሉት? እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ስለዚህ ዛሬ የመጀመሪያዋ ቤተ ክርስቲያን፣ የዛሬዋን ቤተ ክርስቲያን መንገድ ላይ ብታገኛት መጀመሪያ ትጋቱ አለሽ ወይ? ትጉ ነሽ ወይ? ትጉ ነን ወይ ወገኖቼ? ኦሬንጅ ካውንቲ ትጋታችን እንዴት ነው? ነገ እንደሌለ አድርገን ነው የምናገለግለው? ነገ እንደሌለ አድርገን ነው ለጌታ የምንኖረው? ትጋትሽ እንዴት ነው የምትላት ይመስለኛል። እንደገና ደግሞ መሰረትሽ ምንድን ነው? የሐዋርያት ትምህርት ነው? የነቢያት ትምህርት ነው የምትላት ይመስለኛል። ክብር ለጌታ ይሁን። ይሄ መጀመሪያው ነው። ሁለተኛው የምትላት የሚመስለኝ እኔ ህብረት በማድረግ በጣም የተሰጠሁ ነበርኩ፣ አንቺስ የምትላት ይመስለኛል። ምን በማድረግ? ህብረት በማድረግ። ቁጥር 42 እዛው ላይ ነን። በሐዋርያት ትምህርትና በምን? በሐዋርያት ትምህርትና በህብረት አይደለም? በህብረት። እንግዲህ የከሰዓት class ስለሆነ መሳተፍ አለባችሁ፣ ግዴታ ነው። በሐዋርያት ትምህርትና በህብረት ይላል። የመጀመሪያዋ ቤተ ክርስቲያን በህብረት የታወቀች ነበረች። ህብረትን በማድረግ፣ ህብረትን በመናፈቅ የታወቀች ነበረች። ለመተያየት ይናፍቁ ነበር እነዛ ሰዎች፣ ለመገናኘት ይናፍቁ ነበረ። አንዱ የትጋታቸው መገለጫ ለመገናኘት መናፈቃቸው ነበር። ህብረት ለማድረግ መናፈቃቸው ነበር። ወገኖቼ፣ ዛሬ ህብረትን ላለማድረግ አቤት አቤት የምንሰጠው ምክንያት ብዛቱ። ትክክል አይደለሁም? ቤተ ክርስቲያን ላለመምጣት፣ የቤት ህብረት ላለመሄድ አቤት የምንሰጠው ነገር፣ busy የምትለዋን ቃል አቤት ስንወዳት፣ busy ነኝ የምትለዋን ቃል በጣም ነው የምንወዳት። እግዚአብሔር ይፈውሰን ወገኖቼ። የእግዚአብሔር ህዝቦች ህብረትን በማድረግ የሚደሰቱ ሊሆኑ ይገባቸዋል። ዳዊት እንደዛ ነው አይደለም ያለው? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? አልከፋውም። ወደ እግዚአብሔር ቤት ና ሲሉት፣ ኑ ተብለን ሲደወልልን አንዳንዴ ራሱ ይከፋናል አይደለም? ምን ይጨቀጭቁኛል እንላለን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ያ ደስታ አለ ወይ ወገኖቼ? በህብረት ውስጥ ያለው ደስታ። እኔ ለራሴ የሰጠሁት መልስ አለ። ለእናንተ መልስ ስጡ ወገኖቼ። ዛሬ ራሳችንን በቤታችን ቆልፈን የ social media ታዳሚዎች ሆነናል። የ social media church አጭር መንገድ ሊያስኬድ ይችላል፣ ረጅም መንገድ ግን አያስኬድም። ዛሬ ጠዋት ቤሪያን ታውቃላችሁ አይደለ? የቤሪያ በኦንላይን በስልክም በኢንተርኔት የሚሰጥ service ዛሬ ጠዋት ረጅም የሆነ ሰጀሽን ጽፌላችኋለሁ። በይበልጥ እሁድ እሁድ schedule የሚያደርጉት ፕሮግራም ለእኔ አይመቸኝም ብዙ። ከሰኞ እስከ ቅዳሜ ያለው በጣም ጥሩ ነው። ብዙ ሰዎች እየተጠቀሙ ነው አውቃለሁ።
ብዙ ሰዎች እየተጠቀሙ መሆኑንም ነግሬያችኋለሁ። እግዚአብሔር ይባርካቸው ለሚሰጡት service። የእሁድ schedule ኣቸውን አይታችሁ እንደሆነ ከ8 ይጀምራል፣ እስከ ማታ ድረስ ይቀጥላል። ብዙ ሰዎችን schedule አድርገው ይሄ ሰዎች አማኞች ቤተ ክርስቲያን እንዳይሄዱ፣ ይሄ በመተቃቀፍ፣ በመነጋገር፣ በመተያየት እግዚአብሔር ያዘዘውን ያንን በረከትና ሕይወት እንዳይቋደሱ እንቅፋት ነው ብዬ አስባለሁ። የኔ አመለካከት ነው ይሄ ወገኖች። ይሄ virtual የሆነ የ social media የሆነ ነገር ለትንሽ መንገድ ያስኬዳል እንጂ ሩቅ አያስኬድም። መጽሐፍ ቅዱስ እንደዚህ ይላል። ዕብራውያን ምዕራፍ 10 ከ24 እስከ 25 የምናውቀው ቃል ነው። ውስጡ ግን የታጨቀ ነገር አለው። ለፍቅርና ለመልካም ስራ እንድንነቃቃ መጀመሪያችን አስምሩባት። መሰብሰባችንን አንተው የሚለው ላይ ነው የምናተኩረው ብዙ ጊዜ። ግን ምንድን ነው ብሎ የሚጀምረው? ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን ምን እናድርግ? እንደባበቅ አላለም። እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው፣ በዛ ዘመን ልማድ ሆኖ ነበር አለመገናኘት። መገናኘት አይደለም ልማድ የሆነው። እዚህ ጋር በደንብ ካነበባችሁት ልማድ የሆነው ምንድን ነው? አለመገናኘት፣ አለመተያየት፣ church አለመሄድ፣ fellowship አለማድረግ ልማድ ሆኖ ነበረ። በአንዳንዶች ዘንድ ልማድ እንደሆነ፣ አሁን ይሄ ኮቪድ ልማድ አድርጎብናል። አሁን አይደል? አሁን ወጥተናል። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲደርስ እያያችሁ አብልጣችሁ ይህን አድርጉ ይላል። በአካል ተለያይቶ መነቃቃት የለም። ሲጀምር ምንድን ነው የሚለው? እርስ በርሳችን ምን እንድናደርግ? ካልተያየን እኔ እንዴት ብዬ ነው ወርቅሻን የማነቃቃው? እሱ እንዴት ብሎ ነው እኔን የሚያነቃቃኝ? እንዴት ብሎ ነው የሚመክረኝ? ካልተያየን ማለት ነው። ምናልባት live የምታዩን ሰዎች ካላችሁ በጤና ምክንያት ከሆነ፣ በእድሜ ምክንያት ከሆነ ኦሬንጅ ካውንቲ miss አድርገዋችኋል። We miss you፣ ምንም ችግር የለውም። ግን ተመችቶን የምንቀር ከሆነ ተለያይቶ መነቃቃት የለምና ኑ እንላችኋለን። ኑ፣ እኛ ለብዙዎች መንገር አለብን። ኑ እናነቃቃችሁ፣ ኑ አነቃቁን ብለን መናገር አለብን ወገኖቼ። ብዙ ሰዎች ከህብረት ርቀዋል። እንደ መጀመሪያዋ ቤተ ክርስቲያን አይነት የሚነፋፈቅ ህብረት አለን ወይ? እንዲህ አይነቱ የህብረት ትጋት አለን ወይ? ብዙዎች ለህብረት አይተጉም በዚህ ዘመን ወገኖቼ። ህብረት ከማድረግ ይልቅ፣ home fellowship ከመሄድ ይልቅ ቁጭ ብለው ቴሌቪዥን ማየት፣ ፊልም ማየት ይመርጣሉ አንዳንድ ሰዎች። ህብረት ለመሄድ ምክንያት ከመፈለግ ይልቅ ወደ ህብረት ላለመሄድ እንቅፋት የሚያበጁ ብዙ ሰዎች አሉ ወገኖቼ። ቅድሚያ መስጠት ላለብን ነገር ቅድሚያ መስጠት አለብን። ህብረት ናፍቃችሁ፣ fellowship ናፍቃችሁ የመጣችሁ ሰዎች እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። በረከት አለ በዚህ ውስጥ፣ ህይወት እግዚአብሔር በመተያየት ብቻ። ምናልባት እኛ የምናውቀው በቃል ውስጥ እግዚአብሔር ይናገረኛል፣ በመዝሙር ውስጥ እግዚአብሔር፣ yes፣ እግዚአብሔር በቃል ውስጥ ይናገራል። Yes፣ እግዚአብሔር በመዝሙር ውስጥ ይናገራል። ከዛ ባሻገር ግን እግዚአብሔር በመተቃቀፍ ውስጥ ይናገራል። አሜን አትሉ? እግዚአብሔር በመተቃቀፍ ውስጥ ይናገራል፣ በመተያየት ውስጥ ይናገራል። ክብር ለጌታ ይሁን። በመጣላታችን ውስጥ እግዚአብሔር ይናገራል። መጣላት ክፉ ነገር እንዳይመስላችሁ። አንዳንዴ መጋጨት አለ እኮ አይደል እንዴ? በኋላ እመጣበታለሁ ስለ ልብ አንድነት አለ። መጋጨት ይኖራል። በዛ ውስጥ ማደግ አለ። ካልተጋጫችሁ አታድጉም። በዛ ውስጥ ማደግ አለ። እዚህ እግዚአብሔር ህብረትን ያከበረው ነገር ስለሆነ እሱ ያከበረውን እኛ መተው የለብንም። ክብር ለጌታ ይሁን። ህብረትን ይናፍቁ ነበረ። ዛሬ ዛሬ ሞቅ ሞቅ ካላለ ሰዎች ወደ ህብረት አይመጡም። አንዳንዴ ጭር ሲል የማይወዱ ሰዎች አለ። ጭር ሲል አልወድም የሚሉ ሰዎች አለ። ያው የሞቅታ ዘመን ነው ይሄ ዘመን። አንዳንድ ሰዎች እስከነ ችግሩም በህብረት ውስጥ ያለውን በረከት ሳይሆን አንዳንዴ እከሌን አይተው ነው የሚመጡት። ለዚህ ነው ኮንፈረንሶች ሙሉ የሚሆኑት። ምክንያቱም ኮንፈረንስ ላይ የምንመጣው ማንን አይተን ነው? የተጋበዘውን ሰው አይተን ነው የምንመጣው። እከሌን አይተን ስለምንመጣ ማለት ነው። ወገኖቼ፣ ብዙ ሰዎች በደንብ አዳምጡኝ፣ በሞቅታው ጊዜ ብቻ ስለሚመጡ በጸጥታው ጊዜ የሚናገረው እግዚአብሔር ያመልጣቸዋል። ብዙ ጊዜ በሞቅታው ጊዜ ስለሆነ የምንመጣው በጸጥታው ጊዜ የሚናገረው እግዚአብሔር ያመልጠናል። January 20 በግል የጥሞና ጊዜ ዮሐንስ ወንጌል ምዕራፍ 20ን አነብ ነበር። ከምዕራፍ 1 ጀምሬ ዮሐንስ ወንጌል አነብ ነበር፣ ከ January 1 ጀምሮ ማለት ነው። እና January 20 ምዕራፍ 20ን ነበር እያነበብኩ ያለሁት። ያንን የሆነ ክፍል አንብቤ ስጨርስ እግዚአብሔር አንድ ነገር ለውስጤ የተናገረኝ፣ የቆዩ ኢየሱስን ያዩታል የሚል። ምን ያሉ? የቆዩ። ይሄ ታሪክ ስለ ኢየሱስ ክርስቶስ ትንሣኤ የሚናገር ታሪክ ነው። ስለ መግደላዊት ማርያም፣ ስለ ጴጥሮስ፣ ስለ ዮሐንስ የሚናገር ታሪክ ነው። መግደላዊት ማርያም መጀመሪያ ኢየሱስን ፍለጋ ወዴት ሄደች? ወደ መቃብሩ ሄደች። አረ ሽቶ ልትቀባ ወዳጇን ኢየሱስን። ስትሄድ ግን ምን ነበር ያገኘችው? ባዶ መቃብር። ደነገጠች። ኢየሱስ የለም። ስለዚህ ምንድን ነው ማድረግ ያለባት? ወደ ጓደኞቿ ሮጠች፣ ወደ ደቀ መዛሙርት ተመልሳ ሄደች። የለም፣ ወስደውታል ጌታዬን፣ የለም። እነሱም ሮጡ። ስለ ሩጫው አይታችኋል እዛ ታሪክ ላይ ሮጡ ይላል ጴጥሮስ። ፊልሙንም አይታችሁ ሊሆን ይችላል ጴጥሮስ እንዴት እንደሚሮጥ፣ የጂሰስ ፊልም ያያችሁ ማለት ነው። በጣም ነው የሚሮጠው። ሮጡ፣ ሄዱ፣ ሮጡ። መጀመሪያ ወደ መቃብሩ የገባው ማን ነው? ጴጥሮስ ነው። ኢየሱስ የለም። ቀጥሎ ማን ገባ ይላል? ዮሐንስ ገባ። ኢየሱስ ክርስቶስ የለም። ስለዚህ ኢየሱስ አለመኖሩን ሲያዩ ምን አደረጉ ይላል? ወደ ቤታቸው ተመለሱ ይላል። እንደዚህ ይላል ቁጥር 9 ላይ ምዕራፍ 20 ዮሐንስ ወንጌል፣ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። እነማን ናቸው ያላወቁት? ጴጥሮስና ዮሐንስ ከጌታ ጋር ብዙ ጊዜ አሳለፉ። 3 ዓመት ሙሉ እንደነሱ ቅርብ ነበረ እንዴ? አልነበረም፣ አይደለም? ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ ይልና ቁጥር 11 ላይ ክብር ለጌታ ይሁን። ማርያም ግን እያለቀሰች ከመቃብሩ በስተውጪ ቆማ ነበር ይላል። እነሱ ሬሳ አለመኖሩን አይተው ምን አደረጉ ይላል? ሄዱ። እነሱ ኢንፎርሜሽን ሰብስበው ነው የሄዱት። እነሱ ኮንፈረንስ ተካፍለው ነው የሄዱት። ሄዱ፣ ተመለሱ። ያላስተዋሉት ነገር ስላለ አንዳንዴ ቀዝቀዝ ሲል ወደ ቤታቸው የሚመለሱ ሰዎች አሉ። የሆነ ነገር ሲጠፋ ወደ ቤታቸው የሚመለሱ ሰዎች አሉ። ማርያም ግን እያለቀሰች ጌታን ትፈልግ ነበር ይላል። ቁጥር 14 ላይ በጣም ደስ የሚል ቃል አለ። ይህንም ብላ ይላል። እነሱ የት ሄደዋል? በቃ አምልኮ ተካፍለው፣ ኮንፈረንስ ተካፍለው ወይም የሆነ ነገር ቀዝቅዞባቸዋል፣ ሄደዋል። እሷ ግን ቆማ ነበር እዛ ጋር። ቁጥር 14 ላይ ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አገኘችው ይላል። ሃሌሉያ። ልክ ይህን አንብቤ ስጨርስ ውስጤ የመጣው ድምፅ ይሄ ነው። በቃ የቆዩ ማንን ያዩታል? ኢየሱስን ያዩታል። በቀዝቃዛውም ጊዜ ይሄ ህብረት ሁሌ ሞቅታ ነው ብዬ አላስብም። እንደ ማንኛውም ህብረት ብዙ ዓመት ኖሬያለሁ በጌታ ፊት፣ በጌታ ቤት። የሚሞቅበት ጊዜ አለ፣ የሚቀዘቅዝበትም ጊዜ አለ አይደለም? በሞቅታውም በቅዝቃዜውም የቆዩ ሰዎች ማንን ያገኙታል? ኢየሱስን ያገኙታል። የቆዩ ኢየሱስን ያዩታል የሚል ድምፅ ወደ ውስጥ የመጣ ወገኖች፣ ዛሬ ብዙዎቻችን ጌታን ያላገኘነው ስላልቆየን ነው። ብዙዎቻችን ከጌታ ጋር ያልተገናኘነው ስላልቆየን ነው። አንዳንዶቻችን ነገሮች ስላልተስማሙን ጥለን ሄደናል። አንዳንዶቻችን የፈለግነውን ሆይ ሆይታ ሞቅታ ስላላገኘን ጥለን ሄደናል፣ ወደ ቤታችን ተመልሰናል። ስለዚህ በዝምታ የሚናገረው ጌታ አልፎናል። አንዳንዶቻችን ወንድም እከሌ ወይም እህት እከሊት ፊቷን ስላጠቆረችብን ጥለን ሄደናል። ስለዚህ በዝምታ የሚናገረው ጌታ ምን አድርጎናል? አልፎናል። ወገኖቼ፣ ጌታ ዛሬ ተመለሱ ነው የሚለን። የቆዩ ያገኙኛል ነው የሚለው ጌታ። የቆዩ ያገኙኛል። እነዚህ ሰዎች ህብረት በማድረግ በጣም የታወቁ ነበሩ። ይህን መልእክት ላልመጡ ሰዎችም ንገሩልኝ፣ እሺ? ንገሩ። የቆዩ ጌታን ያገኙታል። ሃሌሉያ። እኔ የማገለግልበትና የማመልክበት ፒኮ ቸርች በጣም የምገረምባቸው ሰዎች አሉ። እንደው መጽሐፍ ማን ነው ቤተ ክርስቲያን ዋንጫ ቢኖራት ዋንጫ ብትሰጣቸው ብዬ የምመኛቸው በጣም I know በሰማይ ዋንጫ እንደሚያገኙ እነዛ ሰዎች። እነዛ ሰዎች የሮብ ፕሮግራም ላይ አሉ። እነዛ ሰዎች ቀዘቀዘም ሞቀም የማክሰኞ ጸሎት ላይ አሉ እነዛ ሰዎች። የአርብ ጸሎት ላይ አሉ እነዛ ሰዎች። የእሁድ ጠዋት ትምህርት ላይ አሉ። አምልኮም ላይ አሉ። ቤተ ክርስቲያን ስብሰባ ስትጠራ አሉ እነዛ ሰዎች። በጣም የሚገርሙኝ ሰዎች አሉ፣ ሁሌ የማያቸው። ዋንጫ ቢኖራት ልሰጣቸው የሚገባ ማለት ነው። ክብር ለጌታ ይሁን። እነሱ ሰዎች ጌታን ተገናኝተውታል። በዝምታ የሚናገረውን ጌታ ድምፁን እያጣጣሙት ነው ብዬ አስባለሁ። እነዛ ሰዎች እግዚአብሔር ይባርካቸው። እዚህም ውስጥ እንደዛ ያላችሁ ሰዎች ካላችሁ እግዚአብሔር ይባርካችሁ። ብትችሉ ዋንጫ ስጧቸው ደግሞ። ክብር ሁሉ ለጌታ ይሁን። ስለዚህ ወገኖች በሞቅታውም በቅዝቃዜውም እንቆይ፣ እንምጣ። እግዚአብሔር አንድ ቀን ይናገረናል። ድንገት ነው የሚመጣው ጌታ። በብሉይ ኪዳን ምን ይላል? እናንተ የምትጠብቁት ጌታ መቼ ነው ወደ መቅደሱ የሚመጣው የሚለው? ድንገት። አዲስ ኪዳን ላይ ድንገት ተሰብስበው እያሉ እንደሚነጥቅ አውሎ ንፋስ ይላል አይደለም? አንዳንዴ የጌታ አመጣጥ ድንገቴ ነው፣ ድንገቴ ነው ወገኖቼ። ያ ድንገቴ ጌታ የሚመጣበት ጊዜ እንዳያመልጠን በጌታ ፊት እንቆይ። ክብር ለጌታ ይሁን። የመጀመሪያዋ ቤተ ክርስቲያን በህብረት የታወቀች ነበረች። እንጀራ በመቁረስ ትተጋ ነበረ። የጌታ እራትን አብረው የሚወስዱ ነበሩ። አብረው የሚበሉ፣ አብረው የሚጠጡ፣ የሚካፈሉ ነበሩ። ወገኖቼ፣ ተያይተን የማንጠጋገብ ያድርገን። አሜን አትሉ? ተያይተን የማንጠጋገብ ያድርገን። የመለያየትን መንፈስ ጌታ ይስበርልን፣ ይስበረው። የፍቅርን መንፈስ ላያችን ላይ ይጣልብን ጌታ። ያ ጌታ በድንገት ይምጣልን። ክብር ለጌታ ይሁን። ምናልባት ብቻችሁን የቴሌቪዥን ስክሪን፣ የስልካችሁን ስክሪን ታቅፋችሁ ያላችሁ ኑ ወደ ህብረት። አሁን የዜማ ጊዜ ደርሷል አይደል? ወጥተናል። ባለፉት 2 ዓመታት ተደብቀን ነበረ። አሁን የዜማ ጊዜ ነው። እዚህ ውጡ። ክብር ለጌታ ይሁን። ይሄ ሁለተኛው ነው። ሶስተኛው የምትላት የሚመስለኝ የመጀመሪያዋ ቤተ ክርስቲያን የአሁኗን ቤተ ክርስቲያን በጸሎት የጸናሁ ነበርኩ የምትላት ይመስለኛል። እዛው ቁጥር 42 ላይ ስታነቡ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ ይልና ምን ይላል? በየጸሎቱም ይተጉ ነበረ። የመጀመሪያዋ ቤተ ክርስቲያን በጸሎት የተጋች ነበረች። ግን እዚህ ጋር በደንብ ካነበባችሁት በጸሎት አይደለም የሚለው። ምንድን ነው የሚለው? በየጸሎቱ። ስለዚህ የጸሎት ፕሮግራም ባለበት ሁሉ እነዚህ ሰዎች የሚገርሙ ናቸው። ፕሮግራም አለ ከተባለ አሉ እነዚህ ሰዎች። በየጸሎቱ ነው የሚለው። በጸሎት ሳይሆን በግላቸውም ይጸልያሉ፣ ግን በየጸሎቱ ይተጉ ነበር። ጸሎት አለ ከተባለ ይሮጣሉ፣ ይሄዳሉ፣ ይጾማሉ፣ ይጸልያሉ። ክብር ለጌታ ይሁን። የዛሬዋ ቤተ ክርስቲያን እንዴት ነች ወገኖቼ? የእናንተ ህብረት እንዴት ነች? የጸሎት ፕሮግራሞች ብዙ ጊዜ ብዙ ሰዎች የማይሳተፉባቸው ፕሮግራሞች ናቸው። ምናልባት አገልጋዮች ትስማሙ ይሆናል ከዚህ ጋር። የጸሎት ፕሮግራሞች ብዙ ጊዜ ብዙ ሰዎች የማይሳተፉባቸው ፕሮግራሞች ናቸው። ጊዜ ወስደው ተንበርክከው የሚጸልዩ ሰዎች በግላቸውም በጣም ጥቂቶች ናቸው። ወገኖች፣ ያለ ጸሎት ለውጥ የለም። አሜን። ያለ ጸሎት ተሃድሶ የለም። ያለ ጸሎት መረስረስ የለም። ጌታ ኢየሱስ ክርስቶስ ምን አድርጉ ነው ያለው? ሳትታክቱ ምን አድርጉ? ጸልዩ ነው ያለው ጌታ ኢየሱስ ክርስቶስ። እንዲህ የሚል ምሳሌ ሰጥቷል ኢየሱስ ሉቃስ 18 ላይ ስታነቡ ከቁጥር 1 ጀምሮ ሳይታክቱም። ጌታ ኢየሱስ ጸሎት ሊያታክት እንደሚችል አውቋል ማለት ነው። ጸሎት ያደክማል ወገኖች፣ ጸሎት በይበልጥ ያልተመለሰ ጸሎት ያደክማል አይደል? ጌታ ኢየሱስ ያንን ስለሚያውቅ እንዲህ አለ፣ ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ። ምሳሌውን ከሰጠ በኋላ ቁጥር 6 ላይ ጌታም አለ ይላል፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ምን ለሚያደርጉ? ለሚጮሁ፣ ለሚታገሳቸው ለምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። የሰው ልጅ ግን በመጣ ጊዜ በምድር እምነትን ያገኝ ይሆን ይላል። ወገኖቼ፣ በእውነት ጌታ ዛሬ ቢመጣ ሲተጉ የሚያገኘን፣ ሲጸልዩ፣ ጸሎት የእምነት ምልክት ነው አይደል? ጸሎት ማለት እኔ አልችልም አንተ ትችላለህ፣ አምናሃለሁ ጌታዬ ማለት ነው። ጸሎት ሌላ ምንም ነገር የለውም አይደል? ጌታ ኢየሱስ ዛሬ ቢመጣ በጸሎት እየተጋን በእምነት እንገኝ ይሆን ወገኖቼ? ጌታ አክሰሱን ሰጥቶናል። 24 ሰዓት፣ 7 ቀናት፣ 365 ቀናት ስንሰራ፣ ስንነዳ፣ ስንወጣ፣ ስንገባ መጸለይ እንችላለን። ያልተገደበ አክሰስ ሰጥቶናል ጌታ። ያንን አክሰስ እየተጠቀምንበት ነው ወይ? ሳይታክቱም ዘወትር ቀንና ሌሊት ወደ እርሱ ምን ለሚያደርጉ? ለሚጮሁ። በዛሬዋ ቤተ ክርስቲያን ጸሎት አለ ወይ ወገኖች? Earnest የሆነ ጸሎት አለ ወይ? አጥብቀን የምንጸልይ ነን ወይ? ጌታ እንደተናገረው በዚህ በጣም ኢየሱስ ክርስቶስ ባከበረው መንፈሳዊ ልምምድ ውስጥ ተሳታፊዎች ነን ወይ? ጸሎት ለጸሎት ጓድ ብቻ የተላከ ማለት የተሰጠ ነገር አይደለም። የጸሎት ጓድ ይባላል አይደል? ለጸሎት group ብቻ የተሰጠ አይደለም ጸሎት። በጸሎት ላይ እንዴት ነን ወገኖቼ? ምናልባት በዙሪያችን ያሉ ብዙ ችግሮቻችን ምክንያታቸው ብዙ አለመጸለያችን ሊሆን ይችላል። ምክንያቱም መጽሐፍ ቅዱስ ሳታቋርጡ ምን አድርጉ ነው የሚለው?
ጸልዩ፣ በሁሉ አመስግኑ። ጸሎት ልባችን የት እንደሆነ ያሳያል ወገኖች። ጸሎት ስጠኝ ማለት አይደለም ነው እንዴ? ጸሎት ስጠኝን ያካትታል፣ ግን ስጠኝ ብቻ አይደለም። ጸሎት ህይወት ነው። አሜን። ጸሎት life style ነው። ጸሎት ህይወት ነው። ክብር ለጌታ ይሁን። ይሄ ሶስተኛው ነው። አራተኛው ይሄ ደግሞ በጣም important ነው። በአራተኛ የምትላት የሚመስለኝ እኔ ለወንድማማች ፍቅር የተጋሁ ነበርኩ። ለወንድማማች መዋደድ የተጋሁ ነበርኩ። አንቺስ የምትላት ይመስለኛል። ቁጥር 44 እና 46ን ስታነቡ እንደዚህ ይላል፣ ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ፣ መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ምን ያደርጉ ነበር? ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። አቤት ትጋት! አቤት የፍቅር ትጋት ወገኖቼ! አብሮ መሆን፣ ያላቸውን አንድ ላይ ማድረግ፣ ያላቸውን ማካፈል፣ በየቀኑ እየተገናኙ መከፋፈል። በጣም የሚገርመኝ እኔ የመቅደሱ አልበቃ ብሏቸው፣ እኛ አሁን የምንነጋገረው በመቅደስ ስለመገናኘት ነው አይደለም? በቤተ ክርስቲያን ስለመገናኘት። እነዚህ ሰዎች ይገርሙኛል። የዛው ቀን በመቅደስ ተገናኝተው የዛው ቀን ደግሞ ቤት ይገናኛሉ፣ ቤታቸው ይገናኛሉ። የመቅደሱ አልበቃ ብሏቸው በየቤታቸው እየተገናኙ እንጀራ ይቆርሳሉ በደስታ በጥሩ ልብ፣ አንዱ አንዱን ሳይንቀው፣ እኔ የተሻልኩ ነኝ ሳይል። ወገኖች፣ ይሄ ፍቅር ተብሎ ይጠራል። ይሄ የወንድማማች መዋደድ ተብሎ ይጠራል። በጌታ በኢየሱስ ስም ይሄ ፍቅር ይውደቅብን ወገኖች፣ ይሄ መዋደድ ይውደቅብን። የወንድማማች መዋደድ በየቀኑም የሚለው ይገርመኛል። እንደው እንደ እኔ ስራ ስለሌላቸው ነው እንዳትሉ፣ ስራ ያላቸው ሰዎች ናቸው እነዚህ ሰዎች። Society አልተለወጠም። System ይለወጥ ይሆናል እንጂ society አይለወጥም። ገበሬዎች ነበሩ፣ ብዙ ስራ ያላቸው ሰዎች ነበሩ። ልክ እንደኛው አልተለወጠም society። ግን በየቀኑ ምን ያደርጉ ነበር? ይገናኙ ነበር። ምዕራፍ 4 ላይ ተመሳሳይ ነገር ይናገራል። ያመኑትም ሕዝብ አንዲትም ነፍስ አንዲትም ልብ ነበሯቸው፣ ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ እንኳን የራሱ የሆነ እንደሆነ ማንም አልተናገረም ይላል። አቤት መቆረስ፣ አቤት ፍቅር፣ መከፋፈል። ክብር ለጌታ ይሁን። ይህ ፍቅር የደቀ መዝሙርነት ምልክት ነው ወገኖቼ። ሰዎች ይጨመሩ ነበር ይላል። ለምንድን ነው ሰዎች ይጨመሩ የነበሩ? ያ ዘመን አይናፍቃችሁ? በጣም ደስ የሚለው ሰዎችን የሚጨምሩት እነሱ አልነበሩም። ጌታም ሰውን ይጨምር ነበር ነው የሚለው። ሰው የሚጨምር ማን ነው? ጌታ ነው ሰውን። እነሱ ግን ይተጉ ነበረ። ሰዎች ፍቅራቸውን አይተው ምን ያደርጉ ነበረ? ይመጡ ነበረ። ወገኖቼ፣ ፍቅራቸው የጌታ መሆናቸው፣ ደቀ መዝሙር መሆናቸው ትልቁ መታወቂያቸው ነበረ። ታላቅ ጸጋ ነበረባቸው ይላል። ከምናቸው የተነሳ? ከፍቅራቸው የተነሳ። ክብር ለጌታ ይሁን። እንዋደዳለን ወይ ወገኖቼ? ይቅር እንባባላለን ወይ? በውጪ ባሉት ዘንድ እንኳን የሚጣራ ደቀ መዝሙር መሆናችንን የሚያሳይ፣ የክርስቶስ ተከታዮች መሆናችንን የሚያሳይ ፍቅር አለ ወይ በመካከላችን? አጥብቀን እንዋደዳለን ወይ? በመስዋዕትነት እንዋደዳለን ወይ? የአዲስ ኪዳኑ መዋደድ እኮ ስታንዳርዱ ልዩ ነው ወገኖች። በብሉይ ኪዳን ምንድን ነው የተባለው? ባልንጀራህን እንደ መውደድ ነው የተባለው። ስታንዳርዱ የት ነው ማለት ነው? ራሴን ካልወደድኩኝ ወንድሜን ላለመውደድ መብት አለኝ ማለት ነው። Assume ያደረገው የብሉይ ኪዳኑ ምንድን ነው? ሰው ማንን ይወዳል ነው? ራሱን። ስለዚህ ራስን ስለማትጠላ ግን ኢየሱስ ክርስቶስ መጣና ምን አለ? No, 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 no፣ ያ ስታንዳርድ አይሰራም። ራሳቸውን የሚጠሉ ብዙዎች አሉ። ስለዚህ ክፍተት እንዳይፈጠር ኢየሱስ መጣና ማን እንደወደዳችሁ እኔ እንደወደድኳችሁ እርስ በርሳችሁ ምን አድርጉ? ተዋደዱ። የፍቅሩ አዲስ ስታንዳርድ ይሄ ነው ወገኖች። ባሩን እዚህ ጋር አድርጎታል ኢየሱስ ክርስቶስ። ትልቁ ጥያቄ ኢየሱስ እንዴት አድርጎ ወደደን ነው። ኢየሱስ እንዴት ወደደን? በመስዋዕትነት ወደደን ጌታ። ተወዳጆች ባልነበርንበት ጊዜ ወደደን። እንዲሁ በጣም ተወዳጅ ጥሩ ሰዎች ሆናችሁ ጌታ የጠራችሁ ሰዎች ካላችሁ በጣም እድለኞች ናችሁ አይደል? አሁንም እንኳን መጥፎዎች ነን። የሰው ልብ ክፉ ነው ይላል አይደል መጽሐፍ ቅዱስ? ክፉዎች ነን። እኛን ክፉዎችን ወደደን፣ በመስቀል ላይ ሞተልን። ከዛ ምን አለ? ልክ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እንዲህ አይነቱ የመስዋዕትነት ፍቅር በመካከላችን አለ ወይ ወገኖቼ? ይቅር ለማለት ፈጣኖች ነን ወይ? ቅድም እንዳልኳችሁ ችግር ይኖራል በህብረት ውስጥ። እንደውም ችግር የሌለው ህብረት ነው ጤናማ ያልሆነ ህብረት ብዬ የማስበው እኔ። ችግር ይኖራል በህብረት ውስጥ። ጌታ ያንን እኛን ለማሳደግ ይጠቀምበታል። ግን ይቅር ለማለት ፈጣኖች ነን ወይ? ድሮ ድሮ ክርስቲያኖች ሲታሰቡ መጀመሪያ ወደ ሰው አእምሮ የሚመጣ ነገር አለ፣ ፍቅር። ልክ ነው አይደለም? ጴንጤ ሲታሰብ መጀመሪያ የሚመጣው ነገር ምንድን ነው? ፍቅር ነው ወገኖቼ። ዛሬ ዛሬ አንዳንድ ጊዜ ከዓለም ያልተለየ ነገር ውስጥ አለን ወገኖቼ። ከሚጠላው ጋር አብረን እየጠላን፣ ከሚሳደበው ጋር አብረን እየተሳደብን አለ ነው። ያው ብዙዎቻችንም ባንሆን እግዚአብሔር ይፈውሰን። አሜን። ስለዚህ በአስቸጋሪ ውስጥ ስናልፍ፣ በአስቸጋሪ ሁኔታ ውስጥ ስናልፍ፣ ፍቅር ሲቀዘቅዝ፣ አሁን ባለንበት ሁኔታ ማለት ነው፣ ወዴት እንመልከት? ወደ መጀመሪያዋ ቤተ ክርስቲያን እንመልከት። ይካፈሉ ነበረ፣ ይዋደዱ ነበር፣ ይተያዩ ነበር እነዚህ ሰዎች። የፍቅር አስተማሪያችን ማን ነው ብያችኋለሁ? ኢየሱስ ነው የፍቅር አስተማሪያችን። አንድ ጥቅስ ላንብብላችሁ። አንደኛ ዮሐንስ ምዕራፍ 3 ላይ ከቁጥር 16 እስከ 17 እንደዚህ ይላል። እርሱ ኢየሱስ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። የፍቅር አስተማሪያችን ማን ነው? ኢየሱስ መስቀል ላይ ሲሞት ከኃጢአት ብቻም አይደለም ያዳነን፣ ፍቅርን ነው ያስተማረን። እንደዛ ነው አይደለም የሚለው ይሄ ቃል? እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ያሳየንና ያንን እኛም ስለ ወንድሞቻችን፣ የሚቀጥለው በጣም የሚያስፈራ ነው። ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። እግዚአብሔር በአማኞች መካከል ያዘጋጀው ፍቅር ይሄ ነው። እኔ ምንም ልቀንሰው አልችልም፣ ልበርዘው አልችልም። ይሄንን እግዚአብሔር በአማኞች መካከል እንዲኖር የፈለገው ፍቅር ይሄ ነው። እሱ ፍቅርን አሳይቶናል። እኛም ደግሞ መዋደድ ያለብን በጣም የሚከብድ ነው። ምን እስከሚሆን ድረስ ነው አለ? ነፍሳችንን እስከምንሰጥ ድረስ ነው። ነገር ግን ይላል ቀጥሎ የፍቅርን መገለጫ ሲናገር፣ የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ብሎ ይዘጋዋል። ወገኖቼ፣ በጌታ በኢየሱስ ውስጥ የተገለጠው ይሄ የሚቆረስ በመስዋዕትነት የሚገለጥ ፍቅር በመካከላችን አለ ወይ? ኦሬንጅ ካውንቲ እንዴት ናችሁ? ፍቅር አለ ወይ? ይቅር ትባባላላችሁ ወይ? ትዋደዳላችሁ ወይ? በመስዋዕትነት እግዚአብሔር ያንን ፍቅር ያምጣልን። አሜን። ክብር ለጌታ ይሁን። አምስተኛው እኔ የምትላት ይመስለኛል። ለአገልግሎት የተሰጠሁ ነበርኩ። አንቺስ የምትላት ይመስለኛል። ለአገልግሎት የተሰጠሁ ነበርኩ። ቁጥር 46 ላይ እንደዚህ ይላል፣ በየቀኑም በአንድ ልብ ሆኖ በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። ምዕራፍ 5 ላይ ሄዳችሁ ስታነቡ ቁጥር 42 ላይ ዕለት ዕለትም፣ በደንብ አዳምጡኝ፣ በመቅደስና በቤታቸው፣ በመቅደስም ደግሞ የት? በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበርና ይላል። አይተውም ነበርና። መጀመሪያ በየቀኑ የሚል ነገር አለ። በሳምንት አንድ ጊዜ ብቻ አይደለም። በመጀመሪያ ቤተ ክርስቲያን ሳምንታዊ የሚባል ፕሮግራም የለም። በነገራችን ካነበባችሁ የሐዋርያት ስራ ዕለታዊ እንጂ ሳምንታዊ የሚባል ፕሮግራም የለም። እዚህ የአዲስ ኪዳኗ ቤተ ክርስቲያን የመጀመሪያዋን ቤተ ክርስቲያን፣ እቺ የዛሬዋ ቤተ ክርስቲያን የመጀመሪያዋን ቤተ ክርስቲያን መምሰል ካለባት ዕለታዊ ፕሮግራም ሊኖራት ይገባል። ፕሮግራም የሌለበት ቀን ሊኖር አይገባውም። ሐዋርያት ስራ ሙሉውን ስታነቡ ያንን ነው የምታገኙት። በየቀኑ፣ በወር አንዴ አይደለም አገልግሎት የሚሰጡት፣ በየዕለቱ እየተጉ የሚልም ቃል አለ። በጣም ትጉዎች ናቸው። በመሰረቱ በየቀኑ በሺዎች የሚቆጠር ነፍስ ካለ ከትጋት ውጪ ምንም አማራጭ የለም አይደል? መትጋት አለባቸው እነዚህ ሰዎች። ወገኖች፣ ትጋት ግን ፍሬ ያመጣል። ከተጋችሁ ፍሬ ይመጣል። እኔ እነግራችኋለሁ አንድ ነገር፣ ሁሌም አስበውን ነው። አሁን ካለን ትጋት 10% ብንጨምር፣ 100%ን ተዉት፣ ደብልን ተዉት። አሁን ካለን ትጋት አገልጋዮች የሆንን አገልጋዮች ያልሆንን ደግሞ በኑሮ ማለት ነው። አሁን ካለን ትጋት 10% ብንጨምር ታሪክ ይለወጣል። እዚህ አሜን አላላችሁም? ታሪክ ይለወጣል ወገኖች፣ ብዙዎች ይጨመራሉ። ልክ በዚህ ዘመን እንደተጨመሩት ማለት ነው። እለት እለት በመቅደስ በቤታቸው ስራቸው ወንጌል ነው። በቤታቸው ወንጌልን ይሰብካሉ ነው ሰው። በሰፈራቸው ወንጌልን ይሰብካሉ። በመንገዳቸው ወንጌልን ይሰብካሉ። ትጉዎች ናቸው። በወር አንዴ ወይም በዓመት አንዴ የመነቃቂያ ኮንፈረንስ ብለው አያቆሙም። እነሱ ኮንፈረንስ አድርገው አያቆሙም። እነዚህ ሰዎች በየቀኑ ኮንፈረንስ ነው።
እግዚአብሔር ያንን ያርግልን። አሜን። ጌታም ደግሞ የሚድኑትን ምን ያደርግ ነበር ይላል? ይጨምር ነበር። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ያስደንቀኛል በጣም። ትጋትን ነው ከኛ የጠበቀው። ነፍስን መጨመር አልጠበቀም ጌታ። ነፍስን የሚጨምር ማን ነው? አንዱ ያጠጣ ነበር፣ አንዱ ተከለ፣ አንዱ አጠጣ። ግን ማን ነበር ያሳድግ ነበር ያለው? የሚያሳድገው እግዚአብሔር ነው። የእናንተ ጉዳይ አይደለም። ነፍስን የሚጨምረው እግዚአብሔር ነው። የእኛ ጉዳይ አይደለም ነፍስን መጨመር። የእኛ ጉዳይ ምን ማድረግ ነው? ለአገልግሎት መትጋት ነው ወገኖቼ። ያ ጌታ ዛሬም አልተለወጠም። ነፍስ ጨማሪው ጌታ ዛሬም አልተለወጠም። እነዚህን ባዶ ወንበሮች ሊሞላ የሚችል ጌታ ዛሬም አልተለወጠም። ክብር ለጌታ ይሁን። ትልቁ ጥያቄ ያ ትጋቱ አለን ወይ የሚል ነው። የማይተዉ ነን ወይ? አይተዉም ነበር ይላል። ይቺ ቃል አስምሩባት በጣም። አይተዉም ነበር ይላል አይደል? ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ፣ ስለ ኢየሱስ እሱ ክርስቶስ እንደሆነ ማስተማርንና መስበክን ምን አያደርጉም ነበር? አይተዉም ነበረ። የማይተዉ ሰዎች ናቸው። ብዙዎቻችን እኮ ትተናል፣ ለዚህ ትተናል አይደለም? የማይተዉ ሰዎች ናቸው። ትንሽ ወቀሳ አበዛሁ መሰለኝ። የማይተዉ ሰዎች ናቸው። እኛ በዓመት አንዴ ኮንፈረንስ ካደረግን በቃ አይደል? ትልቅ success ነው ብለን የምናስበው። ጥሩ ነው፣ መጥፎ ነው እያልኩኝ አይደለም። ክብር ለጌታ ይሁን። ግን እነዚህ ሰዎች አይተዉም ነበረ። ይሄ ወንጌል እውነተኛ ወንጌል ነው ወገኖቼ። አንዳንዴ መንገድ ላይ ቆሞ በየቀኑ እየወጣ ኢየሱስ ያድናል የሚል ወንድም ብናይ የሚንቀው የውጩ ሰው እንዳይመስላችሁ፣ እኛ ነን የምንንቀው። ምን መንገድ ላይ ቆሞ እንትን ይላል፣ ወንጌል እንደው በ relationship ነው እንጂ ምናምን ብለን ያኔ ነው ቴዎሎጂ የተማርን ሰዎች የምንሆነው አይደል? ሳንማር ያኔ ነው ወደ ጥቅስ የምንሄደው። እግዚአብሔር ይርዳን። በየዕለቱ ወንጌልን የሚመሰክሩ ሰራዊት ማስነሳት አለብን ከዚህ ውስጥ። እግዚአብሔር ይረዳናል። አሜን። በየዕለቱ ሲል መስሪያ ቤቶቻችንም ቦታዎች ናቸው። የስራ ቦታዎቻችን፣ የትምህርት ቤቶቻችን ስራዎች ናቸው። እርስ በርስ ማገልገልንም ሁሉ ይጨምራል። ወገኖቼ ጌታ ይርዳን። ስድስተኛው፣ እኔ የዓላማ አንድነት ነበረኝ፣ አንቺስ የምትላት ይመስለኛል። ምን ማለት መሰላችሁ? አማኞቼ ለአንድ ዓላማ ልብ ለልብ የተያያዙ ነበሩ፣ የአንቺስ የሚሏት ይመስለኛል። አማኞቼ ለአንድ ዓላማ ምን ለምን ልብ ለልብ የተያያዙ ነበሩ፣ የአንቺስ? ቁጥር 46 ላይ በየቀኑም በምንድን ነው የሚለው? በየቀኑም በአንድ ልብ በመቅደስ እየተጉ፣ በአንድ ልብ የሚል ቃል አለ። አምልኳቸው በአንድ ልብ ነው። ትጋታቸው በአንድ ልብ ነው። ዓላማቸው አንድ ነው። ክርስቶስ ነው፣ ወንጌል ነው። በመካከላቸው አደራረግን በተመለከተ የሀሳብ ልዩነት ሊኖር ይችላል። ግን ልባቸው አንድ ነው። አምልኳቸው አንድ ነው። ክርስቶስ ነው። ዓላማቸው አንድ ነው። ትጋት ነው። ክብር ለጌታ ይሁን። ያመኑትም ሕዝብ አንዲትም ልብ አንዲትም ነፍስ ነበሯቸው ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ። አንድ ነፍስ ማለት ምን ማለት ነው? ነፍስ ምርጫ አላት አይደል? ነፍስ ፈቃድ አላት። ምርጫቸው ምን ነበረ? አንድ ነበረ። ፈቃዳቸው ምን ነበር? አንድ ነበር። ፍላጎታቸው ምን ነበር? አንድ ነበር። የሀሳብ መለያየት የላቸውም ማለት አይደለም። አንድ ነበሩ እነዚህ ሰዎች። ወገኖቼ፣ ዛሬ የመጀመሪያዋ ቤተ ክርስቲያን መጥታ እዚህ መካከላችን ቆማ ብታናግረን የልብ አንድነት አለን ወይ? ወንጌል ጋር ሲመጣ፣ አገልግሎት ጋር ሲመጣ የውስጣችንን ነገር ሽፍን አድርገን፣ ሌላ ጥቅስ አሳያችኋለሁ በኋላ፣ ለውጩ የምንገለጥበት፣ በወንጌል የምንገለጥበት ያ የልብ መያያዝ በመካከላችን አለ ወይ ወገኖቼ? ጎሽ ትለን ይሆን ያቺ የመጀመሪያዋ ቤተ ክርስቲያን ወይስ ትታዘበን ይሆን? ጌታ ኢየሱስ ክርስቶስ፣ አሁን በደንብ አዳምጡኝ፣ እንዲኖረን የፈለገው የልብ አንድነት በአብ በወልድ እና በመንፈስ ቅዱስ መካከል ያለውን አይነት የልብ አንድነት ነው። ምን አይነት ቴዎሎጂ ይዘህብን መጣህ እንደማትሉኝ ነው። ላንብብላችሁ ከመጽሐፍ ቅዱስ። ኢየሱስ ክርስቶስ የጸለየው በጣም famous ጸሎት አለ። የዮሐንስ ወንጌል ምዕራፍ 17 የኢየሱስ ጸሎት ነው። ለደቀ መዛሙርቱ የጸለየው ጸሎት ነው። በዛ ውስጥ ግን ለማንም ጸልየዋል፣ ለእኛም ጸልየዋል። እንደዚህ ይላል 17 ከቁጥር 20 ጀምሮ፣ ሁሉም አንድ ይሆኑ ዘንድ። ኢየሱስ ነው የሚጸልየው። ለማን ነው እየጸለየ ያለው? ለደቀ መዛሙርቱ ነው እየጸለየ ያለው። ሁሉ አንድ ይሆኑ ዘንድ አለና ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። ሁሉ አንድ ይሆኑ ዘንድ፣ አዎ፣ 12ቱ አንድ ይሆኑልኝ ዘንድ፣ ወደፊት ወንጌሌን ሲሰብኩ፣ ሲያስተምሩ፣ ሲወጡ፣ ለዓለም ዳርቻ ሲሰብኩ አንድ ይሆኑ ዘንድ፣ ግን ለእነሱ ብቻ አልልህም።
ዛሬ በእነሱ ቃል ምክንያት አምኛለሁ። ስለዚህ በዚህ ውስጥ ማን አለ? ምንተስኖት አለ። በዚህ ውስጥ ወርቁ አለ። በዚህ ውስጥ እያንዳንዳችን አለን። ኢየሱስ የልብ አንድነት የጸለየው ለደቀ መዛሙርቱ ብቻም አይደለም፣ ለምትመጣዋ ቤተ ክርስቲያን ነው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ፣ እኔ ባንተ እንዳለሁ እነሱ ደግሞ በእኛ ምን የሆኑ ዘንድ? አንድ የሆኑ ዘንድ እለምናለሁ። ከዛ ቁጥር 22 ላይ specific ያደርገዋል። እኛም አንድ እንደሆንን። እኛም የሚለው ማንን ነው? ከአብ ጋር ነው አይደል እየተነጋገረ ያለው፣ እየጸለየ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ እያለ ነው። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። አይገርምም ወገኖቼ? ስላሴ ማለት ምን ማለት ነው? Trinity ነው አይደለም? Tri unity አይደለም? በሶስት አንድ ማለት ነው። ልዩ ልዩ የሆኑበት ነገር አለ። አብ፣ ወልድ፣ መንፈስ ቅዱስ አንድ ይሁን በመለኮት አንድ ናቸው አይደለም? በአፈጣጠር አንድ ናቸው። በስም በግብር ደግሞ የተለዩ ናቸው። የተለያዩ ናቸው፣ አንድ ናቸው። በሶስት አንድነት tri unity። ልክ እነሱ ልዩ ልዩ በጾታ እንለያያለን፣ በ personality እንለያያለን፣ በጸጋ ስጦታ እንለያያለን። ለአንዱ የተሰጠው ስጦታ ሌላ ነው፣ ለአንዱ የተሰጠው ስጦታ ሌላ ነው። እንለያያለን። የተለያዩ ናቸው። በልዩነት ውስጥ ያለ ግን አንድነት በመካከላቸው እንዲሆን እግዚአብሔር ያንን የልብ አንድነት ያምጣልን ወገኖቼ። እኔን ካልመሰለ ብዬ ወንድሜን መጨቅጨቅ የለብኝም። የተለያየነን፣ በዛ ልዩነት ውስጥ የሚገለጥ አንድነት፣ እግዚአብሔር ያየልን አንድነት እንደዛ አይነት አንድነት ነው ወገኖቼ። በአብ፣ በወልድ፣ በመንፈስ ቅዱስ ውስጥ ያለው አይነት አንድነት ማለት ነው። ጳውሎስ እንደዚህ ብሎ ተናግሯል። ይህንን ሲያጸና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ። በጣም ከባድ ነው አይደል? ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። ምን እያለ ነው? አዎ የተለያየ ሐሳብ ሊኖራችሁ ይችላል። በዛ በስብሰባው ቦታ ላይ የተለያየ ሐሳብ ሊኖራችሁ ይችላል። ከስብሰባው ስትወጡ ግን ንግግራችሁ ምን ይሁን? አንድ ይሁን። ይሄ church እንዴት መካሄድ እንዳለበት፣ ወንጌል እንዴት መካሄድ እንዳለበት የተለያየ ሐሳብ ሊኖራችሁ ይችላል። ልትፋጩ፣ ልትጋጩ ትችላላችሁ። ምንም ችግር የለውም። ስትወጡ ግን፣ ለዓለም ስትገለጡ ግን ንግግራችሁ ምን ይሁን? አንድ ይሁን። አንድ ልብ፣ አንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን። ዛሬ ወንጌል ጉልበት ያልኖረው፣ ጉልበት ያጣው ለምንድን ነው? ዓለም እያየ ያለው ምናችንን ነው? እኛም የውስጣችንን ግልጥ አድርገን ለማን ነው የምናሳየው? በዚህ በ social media ዘመን እኛም የውስጣችንን ልዩነት አውጥተን ወገኖቼ፣ የፈለገ ልዩነት ቢኖራችሁ ከሚመሯችሁ ሰዎች ጋር፣ ከቤተ ክርስቲያን መሪዎች ጋር፣ ትላልቅ የፈለገ ልዩነት ቢኖራችሁ እኔ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ እንደ ጳውሎስ social media ላይ ወጥታችሁ እንዳትናገሩ። ችግር ካለባችሁ እዚሁ ተናገሩ። ችግር አለብኝ ካንተ ጋር ትብላችሁ እዚሁ ውስጥ ተፋጩ፣ ተጋጩ እንጂ ወጥታችሁ ለማያምን ሰው፣ social media ላይ ዓለም ለሚያየው ወጥታችሁ ጉዳችሁን አትግለጡ። ስለዚህ church ብቻም አይደለም ማወራው፣ even ስለ አብያተ ክርስቲያናት፣ ስለ ብዙ የማንስማማባቸው ብዙ ነገሮች አሉ አይደለም? የማይመቹን ብዙ የማይመቹኝ እኔ ብዙ ነገሮች አሉ። ወጥቼ ግን አልተመቸኝም ብዬ፣ ምክንያቱም ያችን የሚጠቀመው ማን ነው? ሰይጣን ነው። በውጭ ያሉ ሰዎች ያችን ይዘው ለሰይጣን መጠቀሚያ ያደርጉታል። ያንን እያለ ነው ያለው ጳውሎስ እዚህ። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሀሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። እኔም እለምናችኋለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ደግሞ ጴጥሮስ እንደዚህ ይላል፣ በመጨረሻው ይላል ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ። ይሄ ፍቅር በጣም exclusive የሆነ ፍቅር ነው። የውጭ ሰው መውደድ አንድ ነገር ነው። እዚህ ጋር ደግሞ ማንን ነው ውደዱ የሚለው? ወንድሞችን። እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ ይላል።
ወገኖች፣ ዛሬ እውነተኛዋ የክርስቶስ ቤተ ክርስቲያን ይህንን የክርስቶስን ጸሎት ለመፈጸም የምትተጋ ልትሆን ይገባታል። ይሄ በልዩነት ውስጥ ያለውን አንድነት ማለት ነው። ክብር ሁሉ ለጌታ ይሁን። አንድ የመጨረሻ አጭር ነገር ብዬ ጨርሳለሁ። ሰባተኛ፣ እኔ እግዚአብሔር ለማመስገን የተጋሁ ነበርኩ። አንቺስ የምትላት ይመስለኛል። ለምስጋና የተጋሁ ነበር። ቁጥር 47 ላይ እንዲህ ብሎ ነው የሚጨርሰው። እግዚአብሔርንም ምን እያደረጉ? እግዚአብሔርንም እያመሰገኑ በሕዝቡም ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ምን ያደርግ ነበር? ይጨምር ነበር። የመጀመሪያዋ ቤተ ክርስቲያን አንዱ ባህሪዋ ምንድን ነው? አመስጋኝ ነበረች። ጌታን ታመሰግን ነበር። በጣም ደግሞ የሚገርማችሁ እንደ መጀመሪያዋ ቤተ ክርስቲያን በተግዳሮት ውስጥ ያለፈ የለም። ገና ሀ ብለው ሲጀምሩ፣ ገና መንፈስ ቅዱስ የወረደ ዕለት ነው ተቃውሞ የገጠማቸው አይደለም። እነዚህ ሰካራሞች ተብሎ በስድብ ነው የጀመረው። ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ስትሄዱ እስር ቤት ነው የገቡት እነዚህ ሰዎች አይደለ። መከራ የበዛባቸው ሰዎች ነበሩ። በተግዳሮት ውስጥም ሆነው በመከራም ውስጥ ሆነው ግን ምን ያደርጉ ነበረ? ያመሰግኑ ነበረ። የመጀመሪያዋ ቤተ ክርስቲያን አመስጋኝ ነች ወገኖች። እንዴት ነን እኛስ? የዛሬዋ ቤተ ክርስቲያን፣ የዛሬዋ ቤተ ክርስቲያን ስል እኔና እናንተ ማለት ነው አይደለም? እኔና እናንተ አመስጋኞች ነን ወይ? ያለማቋረጥ እግዚአብሔርን እናመሰግናለን ወይ? መጽሐፍ ቅዱስ ምንድን ነው የሚለው? ዘወትር፣ አንዳንዴ አይደለም አይደል የሚለው፣ አንዳንዴ ሳይሆን ዘወትር ለእግዚአብሔር የምስጋናን መስዋዕት ምን አድርጉ ነው የሚለው? አቅርቡ ነው የሚለው። ቤተ ክርስቲያን በአመስጋኞች የተሞላች መሆን አለባት። አመስጋኞች የበዙባት፣ አጉረምራሚዎች የቀነሱባት መሆን አለባት። እግዚአብሔር ይርዳን። አሜን። መጽሐፍ ቅዱስ አታቋርጡ ጸልዩ፣ በሁሉም ሁኔታ አመስግኑ ነው የሚለው። የሚገርም እኮ ነው። በሁሉም ሁኔታ ከባድ ነው። በመከራ ውስጥ እያለፉ እስር ቤት እየገቡ ማመስገን ከባድ ነው። ግን ሞዴል ሰጥቶናል ጌታ። ይቻላል ነው የምትለው። የመጀመሪያዋ ቤተክርስቲያን ምን እያለችን ነው? ይቻላል። እኛማ እንደነሱ ያለት መከራ ፍጹም አልደረሰብንም አይደል? ይቻላል እያለችን ነው። የመጀመሪያዋ ቤተክርስቲያን አመስጋኝ ነበረች። እኛስ ወገኖቼ ጌታን እናመሰግናለን ወይ? እስኪ እንጸልያለን ሁላችንም። ሃሌሉያ፣ ሃሌሉያ። እስኪ እንጸልያለን ራሳችንን እያየን። እንዴት ነን ወገኖቼ? እግዚአብሔር ምን መምሰል እንዳለብን የመጀመሪያዋን ቤተ ክርስቲያን እንደ ሞዴል አድርጎ እንደ ምሳሌ አድርጎ ሰጥቶናል። ሁል ጊዜ ያልሆነ ልምምድ ስታዩ ዞር ብላችሁ የሐዋርያትን ሥራ መጽሐፍ አንብቡ ወገኖች። ይሄ የመጀመሪያዋ ቤተ ክርስቲያን ልምምድ ነበረ ወይ ብለን መጠየቅ አለብን። የመጀመሪያዋ ቤተ ክርስቲያን በሐዋርያት ትምህርት የጸናች ነበረች። ህብረት የምታበዛ ነበረች። ጽኑ የጸሎት ህይወት ነበራት። በወንድማማቾች መካከል ፍቅር ነበር፣ ይቅርታ ነበረ። ለአገልግሎት የተጋች ነበረች። የልብ አንድነት የነበራቸው አማኞች ነበሩ። ሁሌ የምታመሰግን ነበረች። ዛሬ በምድር ላይ ያለችው ቤተ ክርስቲያን ምን ትመስላለች ወገኖቼ? እኔና እናንተ ምን እንመስላለን ማለት ነው። በሌላ አነጋገር ምን እንመስላለን? እስኪ ራሳችንን እያየን እንጸልያለን። ራሳችንን እየመዘንን መንፈስ ቅዱስ ከኛ ጋር ነው። አሜን። ቃሉ ሲመጣ ከቃሉ ጋር አብሮ የሚመጣ የእግዚአብሔር መንፈስ አለ። አሜን። ከቃሉ ጀርባ የሚሰራ፣ የሚያስችል፣ የሚረዳ የጌታ መንፈስ አለ። ሃሌሉያ። እግዚአብሔር ወደ ቀደመው ይመልሰን። አሜን። እግዚአብሔር ወደ ቀደመው ዘመን ይመልሰን። እስኪ እንጸልያለን ሁላችን።